ወይኔ ትማግጥብኛለች ማለት ነው። ወይኔ።
ለፋሲካ ገበያ ማለት ነው 320 ሲሰጡኝ 350 ካላወጣ ብዬ ነው የመለስኩት።
ሰላም ጤና ይስጥልኝ ውድ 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 የዩቲዩብ ቤተሰቦቼ፣ እንደምን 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 አላችሁልኝ? ዛሬም ባበደ ቪዲዮ ተመልሰን መተንለታል። ሳምንቱ እንዴት ነበር እናንተ ጋር? እኔ ጋር እግዚአብሔር ይመስገን ሁሉ አሪፍ ነበር። የባለፈው ቪዲዮ ተመችቷችኋል አልተመቻችሁም? ዛሬም አሪፍ አሪፍ የሆኑ ቆንጆ ቪዲዮዎች ተዘጋጅተዋል። እነሱን እያየን አብረን ፈታ እንላለን። ያው የእናንተ ድጋፍ ያስፈልገኛል። Subscribe ያደረጋችሁ like like የ like ምልክቷን እየተጫናችሁ የደወል ምልክቷን እየተጫናችሁ ይሄንን ቤተሰብ ተቀላቀሉ። ወደ ቪዲዮ። እንዴ አያችሁት? ቧንቧው ራሱ ውሃ ጠምቶታል። እንዴ ምን አይነት ጉድ ነው እንዴ! ኧረ ጉድ እኮ ነው። ቧንቧ ጠላ በቧንቧ፣ ወይን በቧንቧ፣ እንደገና ደግሞ እሱ ጠላውም እንትኑም ቀርቶ ወይኑም ቀርቶ ጭራሽ ውሃ ጭራሽ መጠጣት ጀምሯል። አረ ቢያንስ ትቦውን እንኳን አታድርቁት። አረ ተውት። እሺ እንቀጥል።
አንድ ቀን የግልብጥ ሲነፋ ታውቃለህ?
እንደዚህ ሲያበጥር እሱ ይፍጭ በርበሬ።
በለጠ ያበጥር በለጠ እንዲህ ሲል ትዝ ይላል።
ሸክም ሸክም አህያ አስቀና።
እሱ ይሸከም እሱ ይሸከም።
ሱስ ሆነበት ነው አሉ እኮ፣ ሱስ ሆነበት ነው አሉ። አህያ አስቀና።
ምን ሆኖ ነው ግን የሞተው?
ሸክም ብዛት ነው አሉ።
ሸክም ብዛት። አንድ ቀን አብረን እየተሸከመ ሲፈሳ ትዝ ይላል።
አዎ።
ይህ ግንፈስ።
ነፍስ ይማር።
ነፍስ ይማር።
ወይኔ ኤልያስ።
ኤላ።
ወይኔ ኤልያስ።
ምን ሆነህ ነው?
ኧረ ሆዴን በጣም እየቆረጠኝ ነው።
ምን ሆነ?
መጀመሪያ ራሴን ነበር ያመመኝ። ከዛ ሚስቴ ያስቀመጠችውን መድኃኒት አንስቼ ከዋጥኩትኝ በኋላ ሆዴንም ያመኛል። ምንድን ነው መድኃኒቱ ብዬ እጅ ፋርማሲ ሳሳያቸው Post pill ነው።
ወይኔ ጉዴ!
Post pill አለ እንዴ? ምን ችግር አለ?
Post pill።
Post pill ውጭ እኮ ነው። ምን ችግር አለ?
ወይኔ አንተ፣ እሱ እኮ ሴት ልጅ ብቻ ነው ማዋጥ የምትችለው እኮ። እርግዝና መድኃኒት እኮ ነው መከላከያው።
መከላከያ ነው።
መከላከያ ነው።
ወይኔ እናቴ ሞትኩልሽ። ወይኔ እናቴ ሞትኩልሽ። ወይኔ እናቴ፣ ወይኔ እናቴ።
ወይኔ ጉዴ!
እርግዝና መከላከያ ነው እንዴ?
እንዴ ሲጀመር ባለ ትዳር አይደለ እንዴ? እናንተ ቤት ምን ይሰራል? እሷ የምትውጠው ለምንድን ነው?
ኤልያስ፣ ወይኔ ኤልያስ።
በአንድ ድንጋይ ሁለት ወፍ አገኘች። በቃ ልገልህ ነው መሰለኝ እኮ። አዎ አስባ ምናምን እኮ ልገልህ ነው።
በቃ ልትደፋኝ ልትሞት ትችላለህ።
ምናምን
ወይኔ ኤልያስ።
አይ ጥሩ ጓደኛ፣ ምን አይነት መድኃኒት መሆኑን መንገራቸው ጥሩ፣ ግን ሳላሰበውን አሳሰቡት ልጁን። ሄዶ ሴትዮዋን ሊገላት። ኧረ ዘንድሮ ማሰበው የለም። ወንድ ልጅ post pill መዋጥ ጀመረ።
እኔ የምልሽ ሮዝ፣ ወደ ገበያ አመራሽ ልበልና ሰንጋ ልትገዢ ሂደሻል። 450 ሺህ ብር ብትባይ ምን ትያለሽ?
ደግነቱ ሰንጋ ልገዛ ገበያ አልወጣም ግን።
ከሰሞኑ ባልደረባችን አሸናፊ እንዳለ ወደ ስፍራው ባቀናበት ወቅት 450 ሺህ ብር በታች ሰንጋዬን አልሸጥም ብለው ፍጥም ያሉትን አንዱ አርሶ አደር ወይንም ዘነበ ቅጣው የተባሉ አርሶ አደርን አነጋግሮ ነበረ። እስኪ ከአንደበታቸው ተከታተሉትና እንመለስ።
ይሄ አሁን ሁለተኛ አመቱ ነው ተገዛሁት ስቀልበው ማለት ነው።
አሁን ስንት ብር ተከፍሎበታል? እስካሁን እንግዲህ ብዙ ብር ሲጠየቁ እንደነበር ሰምተናልና ትልቅ የጠየቁት ገንዘብ ስንት ነው?
በአምናው ቀን ለፋሲካ ገበያ ላይ አውጥቼው ለፋሲካ ገበያ ማለት ነው 320 ሲሰጡኝ 350 ካላወጣ ብዬ ነው የመለስኩት።
አሁን ስንት ነው የሚሸጡት?
አሁን እኔ 450 ይወጣል ብዬ ነው የገመትኩት።
ከዛ ውጪ አይሸጥም።
አልሸጠውም። አሁን እንዴ
ስም ወጥቶለታል። እንደመጨረሻ ስም ከወጣለት ከብቱ
ስሙን ምን ይሄ ምን ጃምቦ ነው ስሙማ።
ጉድበል ጎበዝ፣ እያየህ ነው። እንስሳ ራሱ ከግማሽ ሚሊዮን ብር በላይ እየወጣ ነው። ያስተዛዝባል። ይሄ
ያስተዛዝባል። ይሄ
ብቻ ዘንድሮ ማነው የለም። በጣም ጥሩ። ይሄ በሬ አንድ አመት ከጨመረ ያው አንድ ቪትስ መያዙ ነው። ምን አለ በሉኝ። ምንድን ነው እንዴ? ቤተሰቦቿ ልጃቸው እንድታገባ አይፈልጉም እንዴ? እንዴ መጀመሪያ ላይ ወይ ካልፈለጋችሁ ሽምግልና ላይ አልፈልግም፣ ልጄ ልጅ አልሰጥም በሉ። እንዴ እንደዚህ አይነት ትግል ለእናንተም እኮ ወጪ ነው። እንዴ በሩ ተገነጠለ። እንዴ ምንድን ነው የሚባለው? እንዴ ማን ነው ጠላቶቿ? እኔ ይቅርታ አድርጉልኝ በእውነት እኔ እሄዳለሁ እሄዳለሁ። እኔ የተጋፉት ገብተው የጉልበታቸውን ይብሉ። እኔ እሄዳለሁ።
ጀምር። 100 እንቁላል ነው ዛሬ እንወዳደራለን ከአጅሬ ጋር ማለት አጅሬው ዳይ ተንቀሳቀስ፣ ጀምር። ቢስሚላህ።
አረ ይሄን ሰውዬ አንድ hi የሚልልን ሰው የለም። አይ hi የሚልልን እንዴ መች ነው ወይ አንደኛውን ስልኩን በልቶ በተገላገል ነው። እንቁላሉን ሲጨርስ እኮ ወደ ልጁ ነው የሚዞረው። እንደለመደው ጠቅልሎ ይደፋዋል።
ዩኒቨርሲቲ ምሩቅ።
ሰላም ሰዎች።
ማትሪክ የወደቀ።
ሰላም።
ትምህርት ምን ያህል ጊዜ ፈጃችሁ?
ከ high school 15 ዓመት፣ ከዛን 5 ዓመት፣ አንድ ላይ 20 ዓመት፣ ከ10 15።
የሰራችሁ ያላችሁት?
የኛ ስራ engineering construction plan ማድረግ፣ supervise ማድረግ፣ ፕሮጀክትን bill of quantity ማዘጋጀት።
ቆይ አሁን ለምትሰራው እንዳልኩ?
አሁን ላይማ ስራ የለኝም።
ከ10 ዓመት ልምድና ዘመድ ኬት አመጣለሁ?
የምሰራው በግሌ አንድ ሁለት ስራዎችን እሰራለሁ።
እሺ፣ የወር ገቢያችሁ ስንት ነው?
6 ወር ነው የሰራሁት። የዛኔ ደሞዜ 6000 ብር ነው። ከአንድ ላይ ከአንደኛው እስከ 2000 ምናምን አንድ ስልክ ወይ ማሚ።
Hello። የት ነው ያለው?
እዚሁ ሰፈር ነው።
መሽቷል እኮ፣ ለምንድን ነው ቶሎ በጊዜ የማትገባው?
ችግር የለውም።
እና የራሴን ቤት ተከራይቼ ነው። የራሴን ቤት።
አዎ አትማሩ አይባልም። ያው ተማሩ፣ ግን ጎን ለጎን ከቻላችሁ የግላችሁን ቢዝነስ ስሩ። እያያችሁ የተማረና ያልተማረ ልዩነቱን እያያችሁ ነው። ከ10ኛ ክፍል ወድቆ ያ ገና በጊዜ ግባ ምናምን ይሄ የራሱን ቤት ተከራይቶ እየኖረ ምንም ማድረግ አይቻልም። ጊዜው ነው፣ ያው ጊዜው የቴክኖሎጂ ነው። Social media ላይ ያለውን ገንዘብ ተጠቀሙበት፣ ስሩበት ከትምህርታችሁ ጎን ጎን። የዛሬው መልእክታችን ነው።
ወገኖቼ እንዳትሳሳቱ፣ ወገን ነኝ፣ ወገን ነኝ፣ የራሳችሁ ልጅ ነኝ። እንዳትሳሳቱ እባካችሁ፣ እባካችሁ።
እኔ የለሁበትም እንደዚህ አይነት ነገር ላይ፣ እኔ የለሁበትም። እኔ አይመለከተኝም። ልጁ ነው ወገን። ሰፈር ስትገባ ጨለምለም ካለ ወገን ነኝ ብለህ ይችላል። ግብት ወደ ቤት እንቀጥል።
ተጠርጣሪው መላጣ ሳይ እምባ እምባ ይሏል።
መላጣው አይደለም። ተጠርጣሪዋ ባለጸጋ ናት። የእድሜ ተጠርጣሪዋ ሕፃን ልጅ በመሆኗ ሴንቸሪ ሞል ላጫውታት መጥቻለሁ።
ቆይ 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 ላስረዳችሁ። የመጀመሪያው የወንዱ ማለት ነው መላጣ ሳይ ይናደዳል ያለችው ሚስቱን ለትምህርት አሜሪካ ልኮ ማለት ነው መላጣ ሰውዬ አርጎ ቀርጥፎ በልቷታል። ለዛ ነው ምንም ማድረግ አይቻልም። መጣሁልሽ አሜሪካ።
Hey bro፣ ምን እያደረክ ነው?
እየሸናሁ ነው።
እንዴ የምሸናበትን ቦታ ግን አውቀዋል እንዴ?
ምን የት ነው? እኔ ምን አውቅልሃለሁ?
እንዴ የአሜሪካ ኤምባሲ አጥር ስር እኮ ነው እየሸና ያለው።
እና ይሁን እንኳን የአሜሪካ የፈለገው ማይሆን እኔ ምን አገባኝ?
እንዴ በህጉ መሰረት እኮ ከአሜሪካ ኤምባሲ አጥር ስር ከሸና እኮ አሜሪካ ነው ወደ የምትታሰር።
ኧረ ክላ።
ዘመድ ምናምን እኮ መጠየቅ አይችልም። እንዴ ምን እያደረክ ነው ደግሞ?
አሜሪካ ወስዳችሁ ነው የምታስሩ?
አዎ።
ቆይ ልራ፣ ቆይ ልራ።
አንደኛን ዝብልል አድርገው እንደዚህ አይነት ቅጣት ብትጀምሩ ቆንጆ ነው። በጣም ቆንጆ፣ በጣም አስተማሪ የሆነ ቅጣት ነው ይሄ።
ሀገራችሁ እየወሰዳችሁ ማሰር። ምንድን ነው የህዝብ የመንገድ ላይ ሽንት ቤቶች? ከዚህ በኋላ ይህ ሰውዬ ሽንት ቤት የመቀመጥ እንትኑን ማን ነው የሚሰጠው? እንዴ ማንን አምኖ ነው የሚቀመጠው? ገሎት ነበር። እንዴ ሁለተኛ ነው የማይቀመጠው መጸዳጃ ቤት። እንቀጥል።
አክስቴ ትተሽኝ ሄድሽ። ውይ።
አይዞሽ፣ እሺ፣ አይዞሽ፣ አይዞሽ፣ በርቺ።
እሺ አባቴ፣ እሺ፣ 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 አመሰግናለሁ። እግዚአብሔር ያክብርልኝ።
ሁላችንም እኮ ሟቾች ነን ታውቂያለሽ።
ልክ ነው።
ምን ሆኖ ነው ግን የሞተው? ምን ሆኖ ነው የሞተው?
ኧረ አክስቴ ናት፣ አሟት ነው፣ ድንገት ነው።
ግን እኔ ብዙ አልደበረኝም ስለሞተች። ኦ።
ጤነኛ አይደለም እንዴ?
ምሳ አይቀርብም?
ማነሽ? አምጪላቸው እስቲ ምሳ አቅርቢላቸው። ሂድ ሂድ፣ እዛ ታጠብ።
አረ ኤልያስ እባክህ ድንኳን ስትሰብሩ እንግዲህ ይኸውላችሁ እንደዚህ ነው የሚሆነው። ማን እንደሞተ አሞት ነው። አረ ሴት ነች።